ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ የሕግ ባለሙያው አቶ ውብሸት ሙላትና የሶሲዮሎጂ መምህሩ ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ ነጋሪት በተሰኘውና በአማራ ሚዲያ ኮርፖሬት ተሰናድቶ በሚቀርበው ዝግጅት ላይ በወቅታዊ የክልሉና የሀገራችን አጠቃላይ ሁናቴዎች ዙሪያ ሰፋ ያለ ውይይት አድርገዋል። እኛም ውይይቱ ጠቃሚነቱ ግዘፍ የነሳ መሆኑን ከግምት በማስገባት የቲዩባችን ተከታታዮች እንድትመለከቱት እንደሚከተለው ጋብዘናችኋል። መልካም ቆይታ።
አሸባሪው ትህነግ የአማራና የኢትዮጵያ ጠላት በሚል ርዕስ ውይይት እናደርጋለን። ለውይይታችን ሁለት እንግዶችን ጋብዘናል። እንግዶችን አስተዋውቃቸዋለሁ። የመጀመሪያው እንግዳችን አቶ ውብሸት ሙላት ናቸው፣ የሕግ ባለሙያ ናቸው። የሁለተኛው እንግዳችን ደግሞ ትንግርቱ ገብረ ጻዲቅ ይባላሉ። የሶሺዮሎጂ ረዳት ፕሮፌሰር ናቸው። ከእነርሱ ጋር ጥልቅ ሀሳብ እንጋራለን ማለት ነው። አብራችሁን ቆዩ። እንግዶች እንኳን ደህና መጣችሁ።
እንኳን ደህና
ጥሩ። ዛሬ ለነጋሪታችን የቴሌቪዥን ፕሮግራም ማስጀመሪያ ርዕስ ያደረግነው አሸባሪው ትህነግ የአማራና የኢትዮጵያ ጠላት የሚል ርዕስ ሰጥተነዋል። መነሻ እንዲሆነን አሸባሪው የትግራይ ወራሪ ኃይል ከጫካ ምስረታው ጀምሮ የአማራን ሕዝብ በጠላትነት ፈርጆ ኢትዮጵያን ለመበዝበዝ ማለሙና መተግበሩ ከምን የወረሰው ባህሪ ነው፣ ነገረ ምንጩ ምንድን ነው የሚለውን ሀሳብ እንድሰጡ ነው። ከአቶ ውብሸት ልጀምር።
አመሰግናለሁ። እንግዲህ አሁን ያጋጠመን ጠላት ወይም አሁን እየተዋጋ ነው ያለነው ጠላት የትግራይ ወራሪ ኃይል እንግዲህ ዋና ይህንን አቀናባሪው የትግራይ ኤሊቶች ናቸው። የትግራይ ኤሊቶች እንግዲህ እንዳለመታደል ሆኖ በጥላቻ የተፈጠሩ ናቸው። አብረው ስጋና ደማቸው አማራንና ኢትዮጵያን በመጥላት የተፈጠረ ነው። ወይም ማጠንጠኛቸው የኤሊትነታቸው መገለጫ የኤሊትነታቸው ስሪት አማራንና ኢትዮጵያን መጥላት ላይ የቆመ ነው። የኤሊትነታቸው አዕማድ ምሰሶውም ሁሉም ጥላቻ ላይ የተመሰረተ ነው። ይሄ እንግዲህ ያሁን አሁን ብቻ አይደለም። ከአሁን በፊትም ምናልባት በዚሁ ሚዲያም ተናግሬው ሊሆን ይችላል። በጣም ባጭሩ ለመናገር የትግራይ ኤሊቶች historically ም ጥላቻ ላይ የተመሰረቱ ናቸው። የትኛውም አይነት ግንኙነታቸው ከሌሎች ማህበረሰብ ጋራ በተለይም ከአማራና የኢትዮጵያን ከሚመሩ ኃይሎች ጋራ ያላቸው ግንኙነት ጥልቅ የሆነ ደመኝነት ወይም ደግሞ ጥላቻ ላይ የተመሰረተ ነው። ይህንን ዝም ብሎ ወደኋላ መለስ ብለን ማየት እንችላለን፣ ከፈጸሟቸውና ካደረጓቸው ድርጊቶች ማለት ነው። በጣም ብዙ ጊዜያት እና በሰፈር መሳፍንትነትም ገዥነትም ያደረጓቸው አሉ። ነገር ግን ቀስ ብለው ተስበው ይመጡና ወይ ወደ ሀገር ማስተዳደር ጋር ከገቡ በኋላ ሙሉ በሙሉ ሀገርን የማስተዳደር ሚናቸውን ትተው ያ ጥላቻቸው ሲገለጥ ታየዋለህ። ለምሳሌ የሚካኤል ስሁልን እንደው ብንወስድ መጀመሪያ ላይ ከእቴጌ ምንትዋብ ልጅ ጋራ ልጁን አጋባ። ልጁን ከእቴጌ ምንትዋብ በጎንደር ዘመን ማለት ነው፣ የ Gondarian period በሚባለው ጊዜ ማለት ነው። ልጁን ካጋባ በኋላ ቀስ እያለ ወደ ጎንደር አገዛዝ መግባት ጀመረ። ከዛ ራሱ ደግሞ ሌላዋን ልጅ የእቴጌ ምንትዋብን አገባ። አባትና ልጅ እህትማማቾች አገቡ። እንግዲህ ይሄ አንድ ሌላ የ social decay ወይም የማህበራዊ መበስበስ መገለጫ ሊሆን ቢችልም እህትማማቾችን እንግዲህ ክርስቲያን ናቸው ደግሞ እነዚህ፣ የክርስቲያን ባህል አይፈቅድም። ነገር ግን የትኛውንም አይነት ጥቅማቸውን ለማሳካት የማያደርጉት ነገርና abuse የማያደርጉት እሴትም ሆነ ሃይማኖታዊ ህግጋት የሌለ መሆኑን ማሳያ ነው። Then በዚህ መሰረት ቃል ኪዳን እንግዲህ ገብተው ወይም በጋብቻ ተሳስረው ከመጣ በኋላ ግን ያደረገው ፍጹም የክህደቱን ጥግ ነው የፈጸመው። የክህደቱ መገለጫ እጅግ በጣም ብዙ ነው። ይሄ ብቻ አይደለም። ከዛም በኋላ የነበሩት እንደው በተለይ በጋብቻ ተሳስረው ወደ ንግስናው ከቀረቡ በኋላ የሚፈጽሟቸው ክህደቶች መነሻቸው ጥላቻ መሆኑን ፍንትው አድርገው የሚያሳዩ ናቸው። ለምሳሌ ሌላ አንድ ምሳሌ ለመጨመር አጼ ዮሐንስ እንውሰድ። የአጼ ዮሐንስ እህት የአጼ ተክለ ጊዮርጊስ ባልተቤት ነበረች። አጼ ተክለ ጊዮርጊስ ጋራ በጋብቻ ከተሳሰሩ በኋላ then በቀጣይ ያደረገው ምንድን ነው? የእህቱን ባል መውጋት ነው። Even human አይደለም፣ ይሄ ሰብአዊ አይደለም። በጦርነት ሕግ አይገዙም። የእህቱን ባል አይኑን ጎልጉሎ ምን ብሎ ምናምን ነው እንግዲህ እንትን ያደረገው። ይሄ እስካሁን ድረስ የዘለቀ ነው። አሁንም ተመሳሳይ ነው። የትግራይ elite ከጥንትም ጀምሮ መነሻው ጥላቻ ላይ ነው። እና ኃይለ ሥላሴ ጉግሳንም እንውሰድ። Even በአጼ ሰርጸ ድንግል ጊዜ እኮ መዓት ክህደት እኮ ፈጽመዋል ከሌሎቹ ጋር ሁሉ ተባብረው። ምናልባት ይህን ራሱን አስችለን እንገልጸው ይሆናል እንጂ እና ይሄ ጥላቻ እያደገ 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 እየሰፋ ነው የሄደው። Even በ1968 ማኒፌስቷቸው ላይ አማራን በጠላትነት ፈርጀው በሰነድ አስደግፈው ሲያስቀምጡ እዛ ላይ 80 ዓመት ሙሉ ትግል ላይ ነን ሁሉ ይላሉ እኮ። አጼ ዮሐንስ ከሞተ በኋላ ያለውን የትግል ዘመን አድርገው ነው የሚቆጥሩት። ተመልሶ ወደ ስልጣን ላይ ለመምጣት ማለት ነው። በማናቸውም መንገድ የዲሞክራሲያዊ የሆነ አገዛዝን ወይም አስተዳደርን አይቀበልም የትግራይ elite። በታሪክም ታይቶ አይታወቅም። እንደዚህ ሲለቁም ሲያስተዳድሩ ወይ እነሱ ብቻ ይገዛሉ ወይም ያፈርሳሉ። ሲያፈርሱም የክህደቱንም የጥላቻውንም ጥግ ሁሉንም ነገር ነው የሚፈጽሙት። የጥላቻ መገለጫ በየትኛውም በሰላምም ጊዜ ይሁን ወይም ደግሞ በሌላ ጊዜ በተለይ ወደ ስልጣን ወደ ላይ ከፍ ባሉበት ጊዜ የሚፈጽሟቸው እጅግ በጣም አሰቃቂ ግፎች ለዚህ typical ማሳያ ናቸው። በብዙ ሀገራት ጦርነት እንኳን ከተደረገ በኋላ እኮ like victor's justice የምትለው አለ። Like የይስሙላም እንኳን ቢሆን እንኳን አሸናፊዎች የሚሰጡት ፍትህ አለ። ያንን እንኳን አይጠቀሙም። የአገዳደላቸው የዝርፊያቸው ሁኔታ ሙሉ የጥላቻቸው መገለጫና ማሳያ ነው። ሚካኤል ስሁልም ያደረገው ጎንደር ላይ ተመሳሳይ ነው። መንገድ ላይ ሰዎችን ነበር ይጎትት የነበረው፣ አዝማሪዎችን፣ ቄሶችን ሁሉ እየገደለ። ይሄ እነ ጀምስ ብሩስ የጻፉትን መጽሐፍ ያኔ በሕይወት የነበረ ምስክር ስለሆነ ማንበቡ በቂ ነው። ጎጃም መጥቶ በሰው ቆዳ ነው ገለባ ይጠቀጥቅ የነበረው ይሄው ሰውዬ። አጼ ዮሐንስ ከዛ የባሰ ግፍ ነው የፈጸሙት። አሁን ኮምቦልቻ ላይ በቅርቡ ከ100 በላይ ወጣቶችን ገለዋል። እዛ ቦታ ላይ አጼ ዮሐንስ ከ20 ሺህ በላይ ሙስሊም ገለዋል። ቃሉ ላይ ኮምቦልቻ ማለት የቃሉ center ከ20 ሺህ በላይ። ይሄ ከጥላቻ ካልሆነ ከምንም ሊመጣ አይችልም። የጥላቻቸው መጠን ነው በሰነድም እንዲሰፍር እኮ ያደረጉት። አልችል ብለው መቆጣጠር አልችል ብለው ያን ጥላቻቸውን በሰነድ አሰፈሩት። ይሄ ብቻ አይደለም። በሰነድ ካሰፈሩት በኋላ የትምህርታቸው አካል አደረጉት። በየቤተ ክርስቲያኑ እየዞሩ አማራን እንዴት ምን አይነት ጠላት እንደሆነና አማራን መጥላት ኢትዮጵያን መጥላት በየቤተ ክርስቲያን ያስተምሩ ነበር። ይሄ የገብሩ አስራትን መጽሐፍ ማንበቡ ብቻውን በቂ ነው። የገብሩ አስራትን መጽሐፍ የአንድ ገብረ ምናምን ደስታ መምህር ምናምን የሚባል ሰው እያለ አንዱ ሰባኪ ይሄ ነው፣ ጥላቻ አስተማሪ። ጥላቻን የሚያስተምሩ ሰዎች ናቸው የትግራይ elite ማለት። ጥላቻን በ curriculum ውስጥ ቀርጸው አስገብተው በትምህርት curriculum ብቻ ሳይሆን በቤተ ክርስቲያንም ጭምር። እንግዲህ በቤተ ክርስቲያን ፍቅር ነው የምታስተምረው፣ የሃይማኖት ተቋማት መዋደድን ምናምን ነው የምታስተምረው። እነሱ ግን ያደርጉ የነበረው ይሄንን ነው። አሁንም አንዳንድ እንግዲህ መነኮሳት ተብለው በየዩቲዩቡ የሚቀርቡ አሉ። ይሄ አባ አስኬማ ከሰናይ ወምግባረ ከሰ እኩይ ይባላል በግዕዝ ይሄና ቆባቸው ብቻ ነው እንጂ ተግባራቸው በሙሉ የእኩይ ድርጊት ነው። ይሄንን YouTuber ሆነው የሚሰሩትን ማየት ይቻላል። ይሄ የጥላቻው ጫፍ እና መገለጫ ነው። ይሄን ለምን ያደርጋሉ? የተለያየ ምክንያት ሊኖር ይችላል። ግን በፈጸሙ እነሱ ወደ ስልጣን በመጡበት ጊዜ ወይም ጥላቻቸው አድጎ አብጦ በፈነዳበትና ግጭት በተፈጠረበት ወቅት አብረው ሁልጊዜም የሚፈጽሙት ዝርፊያ ነው።
ይህንን ምናልባት ራሱን አስችሎ ማየት ይቻላል። በኢትዮጵያን ለመበዝበዝ አማራን በመጥላት ኢትዮጵያንም በመጥላት ከዛ ኢትዮጵያን መበዝበዝ፣ ይሄ ሁልጊዜም የዚህ የጥላቻው ከጥላቻ በኋላ በሚፈጠር ግጭት even በሰላምም ጊዜ ሁልጊዜም የሚያደርጉት ብዝበዛ ነው። ብዝበዛ ብዝበዛ። Even last year የወጣው አንድ ሰነዳቸው ላይ፣ ይሄ ከጦርነቱ ከመጀመሩ በፊት የወጣው ሰነድ ላይ ፍራቻቸውን ታየዋለህ። እዛ ላይ ሊገነጠሉ እንደሚችሉ እዛ ላይ ይገልጻሉ። ነገር ግን ኢኮኖሚው ህዝባቸውን መሸከም አይችልም። እንደ ክሮሻ መሆን ያምራቸዋል። እንደ ክሮሻ resource የላቸውም። ክሮሻ ሀብታም ናት ያኔ ስትገነጠል። ነገር ግን ከዛ የሚጎላቸው ምንድነው? Resource የላቸውም። Resource ኡን በዝርፊያ ነው የሚያሟሉት። በዝርፊያ ነው የሚያሟሉት። ይሄንን ለማድረግ ነው even አንቀጽ 39ን አንዳንድ ሰዎች ምን ይላሉ? ለምሳሌ አንድ አሜሪካን ሀገር የሚገኝ ዩኒቨርሲቲ ጆርናል ላይ የታተመ some 15 years back፣ አንድ 15 ምናምን ዓመት በፊት "Abusing the right to self determination and democracy: How TPLF is looting Ethiopia" የሚል ርዕስ ሰጥቶ የወጣ አንድ አካዳሚያዊ እንትን article አለ። እዛ ላይ አንቀጽ 39ን ያ ሰውዬ፣ ይሄ ጸሐፊው ማቴው ማክሬከን ይባላል፣ argue የሚያደርገው እና የሚከራከረው አንቀጽ 39ን even ያስገቡት በህገ መንግስቱ ውስጥ እንደ አንድ ትልቅ grand conspiracy theory ሆኖ ኢትዮጵያን ለመዝረፍ ነው ነው የሚለው። "Abusing the right to self determination and democracy: How TPLF is looting Ethiopia" ነው የሚለው። ይሄ ከ15 ዓመት ምናምን በፊት የተጻፈ ጽሁፍ ነው። በህግ tactically እና ይሄ systematically እንኳን ደንግገው አላማቸው መዝረፍ ምን ማለት ነው? እና ይሄ ያው እየጠሉ ሀገርን መምራት፣ እየጠሉ ጎረቤት ሆኖ መኖር እና ደግሞ ጥላቻን በጣም ነው የሚወዱት፣ በጣም ነው የሚያፈቅሩት። ያ ጥላቻቸው ነው አሁን በጢምቢራ እየተከለ እየጣላቸው ያለው።
አዎ፣ የአሸባሪው ትህነግ እንግዲህ ከታሪካዊ አመጣጡ አቶ ውብሸት እንዳለው ጥልቀት ያለው ነው። በብዙ መገለጫዎች መነገር የሚችል ነው። ወደ ስልጣን ከመጣ በኋላ እንኳን በተወሰነ መልኩም እንደነገረው አንድን ህዝብ እንደ ህዝብ ጠላት ብሎ ፈርጆ የዚህን ህዝብ ዝቅ ማድረግ፣ እንደ ሀገር ደግሞ ለብሔር ብሔረሰቦች ብቸኛ ጠበቃ ራስን አድርጎ መቁጠርና ከሱ ውጭ ማንኛውም ኃይል ኢትዮጵያን ማስተዳደር እንደማይችል ያለው እሳቤ ቀርጾ ነው እንግዲህ ስልጣን ላይ የቆየውና ዜጎችን ደግሞ በማንነታቸው ከፋፍሎ ከአንድነት ይልቅ መጠራጠር እንዲያጎለብቱ ሰፊ ስራዎችን መስራቱን እናውቃለን። እንደው የኢትዮጵያ የግዛት አንድነትን በጥላቻና በመከፋፈል ላይ ገንብቷልና እንደው ይህን የመገንባቱ ዋነኛ ፍላጎት ምንድን ነው? ምን ምን ማሳያዎችን መግለጽ እንችላለን? እስኪ ረዳት ፕሮፌሰር።
አመሰግናለሁ። እንግዲህ ውብሸት ባነሳቸው ሀሳቦች ላይ የተወሰነ ነገር ልጨምርና ከዛ አንተ ወደ አነሳው ጥያቄ ለመሄድ ያህል፣ በዋናነት ሰዎች ለምን ሌላውን ሕዝብ ይጠላሉ ወይንም ደግሞ በጠላትነት ይፈርጃሉ የሚሉ በጣም ብዙ መላምቶች አሉ። በኢትዮጵያ ተጨባጭ ሁኔታ ግን የትግራይ ወራሪ ኃይል ለምንድን ነው የአማራን ሕዝብ በጠላትነት ሊፈርጅ የቻለባቸው የሚል ብዙ መላምቶች ቢኖሩም ሁለቱ ላይ focus አደርጋለሁ። አንድ ይሄ ancient historical animosity የሚባል thesis አለ። Like ታሪካዊ ጠላትነት አለን ብሎ የማመን አይነት tendency አለ። በአንዳንድ ህዝብ ሌላን ህዝብ በመፈረጅ ሂደት ውስጥ ይሄ ዘላለማዊ ጠላቴ ነው በሚል አይነት ፍረጃ የመግባት አይነት tendency አለ እና ያንን የማራመድ ወይንም ይህንን የሚያራምዱ ሰዎች በብዛት ለምሳሌ የአማራ ህዝብ የትግራይ ህዝብ ታሪካዊ ጠላት ነው ብለን ለመውሰድ በትክክል ይሄ እውነት ነው ወይ፣ ይሄ መላምት ያስኬዳል ወይ ብለን ብንፈትሽ በትክክል ተጨባጭ ሁኔታው እንደዛ አያሳይም። በአድዋ በለው በሌሎች ጦርነቶችም የትግራይ ህዝብ በተወረረ ጊዜ፣ ችግር በዛ በኩል በመጣ ጊዜ ከዚህ የተነሱ ኢትዮጵያውያን ከተለያየ አካባቢ የመጡ፣ በተለይም የአማራ ህዝብ ደግሞ ቀድሞ ለዚህ አካባቢ የሚደርስ ነው። ጣሊያን ዳግም ተመልሶ ሲመጣም ቀድሞ የሄደው የራስ ካሳ ጦር ከጎንደር ተነስቶ ነው እና ከዛ ባሻገር በጣም ብዙ እሴቶችን share ያደርጋሉ። ለምሳሌ ሃይማኖታዊ በዓላቶች አሉ፣ የአክሱም ማርያም አለ። በጣም ብዙ ነገሮች ስላሉ ይሄ historically ታሪካዊ ጠላትነት እና የታሪካዊ ጠላትነት ዳራ አለው የሁለቱ ህዝቦች ግንኙነት የሚለው በፍጹም አያስኬድም ይሄ መላምት። So ሊሆን የሚችለው ሁለተኛው መላምት የሚሆነው የ elite manipulation ወይንም ደግሞ እነዚህ የልሂቃን ማህበረሰብን በጫና ውስጥ በማሳደር ማህበረሰቡ እነሱ የፈለጉትን ሀሳብ እንዲገዛ የማድረግ ተጽዕኖ መፍጠር ነው። So በዋናነት ወያኔ እና ወራሪው ኃይል በዋናነት ይዞ የመጣው ሀሳብ ያንን ህዝብ በተለያየ መልኩ ቅድሙ ውብሸት ባነሳቸው መዋቅራዊ በሆነ መልኩ መንፈሳዊ እሴቶቹ ሁሉ፣ ባህላዊ እሴቶቹ ሁሉ፣ ዘፈኖቹ፣ ሙዚቃዎቹ፣ ድራማዎቹ፣ ቲያትሩ፣ ሁሉ ነገር በጦርነት ጊዜዎች በሚደረጉ ነገሮች ሁሉ እና ከጦርነት ጊዜም በሰላሙም ጊዜ በህዝቦች መካከል ያለውን ግንኙነት ሙሉ ለሙሉ በዚህ በጠላትነት ትርክት ውስጥ እንዲገባ ለማድረግ በጣም ብዙ የደከመ ኃይል ነው። ስለዚህ ዛሬ ለምሳሌ የ84 እና የ80 ዓመት ሽማግሌ እንዲሁም ትንሽ ህፃናት የ12 እና የ13 ዓመት ህፃናት የአማራን ህዝብ እንገላለን ብለው ተመሳሳይ እሴትና መንፈሳዊ እሴት ያለው ተመሳሳይ ባህልና ብዙ ነገሮችን የሚጋራን ህዝብ ለመግደል መምጣት፣ ለመውረር መምጣት፣ እሴቶቹን፣ ሀብቶቹን፣ ቁሳዊም መንፈሳዊ እሴቶችንም ለማውደም መምጣት በምን ይገለጻል? ከፍተኛ የሆነ የጥላቻ ማስረጽ ስራው በጣም ውጤታማ እንደሆነ ማሳያ ነው። ከሰው አልፎ እንስሳትን መግደል፣ ዛፎችን መቁረጥ ምናምን የእነዚህ ነገሮች ማሳያ ነው። እና የ TPLF ትርክት በማኒፌስቶ የሚገለጸው ባለፉት ጊዜያቶች ውስጥ በኢትዮጵያ ውስጥ በተለይ ባለፉት 40 ዓመታት በትግል ወቅት በቆየባቸው ጊዜያቶች በተለይ ደግሞ የኢትዮጵያ የመንግስትነት ስልጣኑን በያዘ ጊዜ የሚገለጡት ነገሮች ሁሉ በአጠቃላይ የጥላቻው ልክ የሚያሳዩ ናቸው። የአማራን ህዝብ በተለየ ሁኔታ በኢትዮጵያ ውስጥ ፈርጆ የጥላቻው ማዕከል አድርጎ center of animosity አድርጎ እያንዳንዱን የፖለቲካ mobilization ወይ እያንዳንዱን የፖለቲካ ማስተባበር በኢትዮጵያ ውስጥ against አማራ ላይ እንዲነሳ በማድረግ በጣም ብዙ ስራዎችን ሰርቷል። በነዛ ውስጥ ምን ምን አደረገ የሚለውን ማየት ትችላለህ። በመዋቅራዊ በሆነ መልኩ ለምሳሌ ከህገ መንግስት ጀምሮ አማራን በጠላትነት መፈረጅ፣ የህዝቦች የተዛባ ግንኙነት እንዳለ ለህዝቦች ማሳየት፣ የኢትዮጵያ ብሔር ብሔረሰቦች ቋንቋቸው፣ ባህላቸውና እሴቶች በአማራ ህዝብ እንደተጨቆነ ለማሳየት ጥረት ማድረግ፣ የኢትዮጵያ ገዢ መደብ ከአማራ ህዝብ ጋር ማያያዝ፣ እነዚህ ነገሮች በተለያየ መልኩ ከመግለጽ አልፎ የሚገባውን ሀሳብ ለህዝቦች ከሸጠ በኋላ የሸጠው ሀሳብ በሀሳብነት ብቻ የተያዘ ሳይሆን በተግባር የአማራን ህዝብ በማሰቃየት፣ በማፈናቀል፣ በመግደል እና ሰላም በመንሳት በኢትዮጵያ ውስጥ የተገለጠ ሆኖ ታገኘዋለህ። በጣም የሚገርምህ በእያንዳንዱ መዋቅራዊ በሆነ መልኩ ከሚገለጡ ጉዳዮችና ችግሮች ባሻገር የአማራ ህዝብ እንደ ህዝብ face ያደረገው ማንነቱን እስከ መካድ ድረስ እንዲሄድ የማድረግ እንትኖች ነበሩ። በጣም ብዙ ቦታ ላይ የሚገኙ የአማራ ህዝቦች naturally የአማራ ህዝብ ከሌሎች እሴቶች ጋር ራሱን አስማምቶ የመኖር tendency ያለው ህዝብ ነው። Culturally ም ያን adaptive upgrading ወይንም የሰለጠነ የባህል እሴት አለው። የሌሎችን ባህልና እሴት እንደ ጠላት ወይንም እንደ አጥፊው አድርጎ አይፈርጅም። በተጻራሪው ከሌሎች እሴቶች ጋር በጋራ በመኖር የራሱን እሴት የመስጠት የሌሎችንም እሴት የመቀበል ጠንካራ ባህልና ባህላዊ እሴቶችን ያዳበረ ማህበረሰብ ነውና በእነዚህ ሂደቶች ውስጥ በጣም ብዙ ቦታ ላይ የተለያዩ ህዝቦችን ቋንቋ የሚናገሩ ከተለያዩ የኢትዮጵያ ህዝቦች ጋር በጋራ የሚኖሩ ተሳስረው ተዋልደው የሚኖሩ ህዝቦች ማንነታቸውን አማራነታቸውን እንዲክዱና የሌላን identity ወይንም የሌላን ማንነት embrace እንዲያደርጉ ለማድረግ በጣም ከፍተኛ ጫና ሰርቷል። የሚገርምህ ይሄ ጫና የአማራን ህዝብ ብቻ ሳይሆን አሁን የምናውቀውን የአማራ ህዝብ ብቻ ሳይሆን በተለያየ ቦታ ላይ አሁን በ TPLF አመራር ውስጥ የምታገኛቸው ሰዎች እንኳን የ TPLF ጥላቻና ስብከት እነሱን እንኳን ማንነት አስቀይሮ ለምሳሌ እነ ጌታቸው ረዳን የአማራ ማንነታቸውን avoid አድርገው የትግራይ ማንነትን embrace እንዲያደርጉ በጣም ከፍተኛ ጫና አድርጎባቸዋል። በተለያየ ቦታ ላይ በተለያየ የኢትዮጵያ ክፍል ውስጥ ይሄ ነገር እንዲሆን ያደረገ ድርጅት ነው። በወልቃይት፣ በራያ፣ በሌሎች የኢትዮጵያ ክፍሎች ላይ ከህዝቦች ጋር ተሳስሮ የሚኖረው የአማራ ማህበረሰብ በማንነቱ እንዲሸማቀቅ አድርገው ባለፉት 2ና 3 ዓመታት ያ እሳቤ በተቃራኒው ጎልብቶ ህወሓትን ከማባረር አልፎ ዛሬ ላይ እነሱን የሚጻረር ሐሳብና ማንነት እንዲፈጠር አድርገዋል። እና ሁለት ምክንያት ነው የምታስቀምጠው። ለምንድን ነው የሚጠሉን የሚለውን ስታስብ እንግዲህ አንደኛው grievance ነው። የምር የተጨቆነ ህዝብ ሌላውን ህዝብ ጨቁኖኛል ብሎ ይጠላል። ይሄንን በተግባራዊነት ስትፈትሸው ባዶ ሆኖ ታገኘዋለህ። ሌላኛው ግን መላምት ሊሆን የሚችለው greed ነው፣ ወይንም ደግሞ ምቀኝነት እና የትግራይ የፖለቲካ ማጠንጠኛ፣ የ elite ኡ የፖለቲካ ማጠንጠኛ በእንደዚህ አይነት ምቀኝነት ላይ መሰረት ያደረገ ስለሆነ የአማራን ሕዝብ ከነ ህልውናው ማጥፋት ካልተቻለ የአማራ ሕዝብ የትግራይን ሕዝብ ህልውና በኢትዮጵያ ውስጥ እንዲቆይ ሊፈቅድ አይችልም በሚል የተሳሳተ ትርክት የነሱን ሀሳብ የሚሸከሙ ሌሎችንም ህዝቦች መፍጠር፣ ተቋማት መፍጠር እና ሰነዶችን ማዘጋጀት፣ ከዛም ባሻገር በተግባራዊ ደግሞ በተለያየ መልኩ እንዲገለጥ ለማድረግ ብዙ ጥረት አድርጓል። በጣም የሚገርመኝ ምን መሰለ፣ ቀበርነው አሸነፍነው ያሉት የአማራ ማንነት ድጋሚ ከመጣና ካሸነፋቸውና ካባረራቸው በኋላ የሰሯቸው ተቋማዊና መዋቅራዊ ትርክቶች ሁሉ ፍርስርሳቸው ስለወጣ በተግባር ሄደን መውረር አለብን ወደሚል አስተሳሰብ መጡ። ዛሬ በወሎ ላይ የምታያቸው የጥላቻው ልክ፣ የማፈናቀሉ ልክ፣ የግድያው ልክ እና ከሰው አልፎ እንስሳትን የመግደል በፍጹም በየትኛውም የኢትዮጵያ በጣም develop ባላረገ ወይንም በደንብ ባልጠነከረ የኢትዮጵያ ማህበራዊ እሴት ያላቸው ህዝቦች ዘንድ እንኳን ከሰው አልፎ እንስሳትን የመበቀል tendency የለም። ይሄንን አስተሳሰብ የምታገኘው ወደ ኋላ ስትሄድ 14ኛው፣ 15ኛው፣ 16ኛው ክፍለ ዘመን በነበሩ የድንጋይ ዘመን እሳቤዎች ውስጥ ከተሞችን ማቃጠል፣ ሌሎችን ማቃጠል፣ ህፃናትን፣ ሴቶችን፣ እናቶችን indiscriminately መድፈር፣ ህዝብን ሙሉ ለሙሉ የማውደም tendency የምታገኘው በእነዚህ አይነት አስተሳሰቦች ውስጥ ነው። ባልጎለበተ የማህበረሰብ ዑደት ውስጥ የምታገኛቸው አስተሳሰቦች ናቸውና elite ኡ በዚህ ላይ ራሱን የ develop ያደረገ፣ አስተሳሰቡን develop ያደረገ ነው እና ምን ምን አይነት ጥፋቶችን አደረሰ በህዝብ ላይ የሚለውን በዝርዝር ማንሳት ይቻላል። በእያንዳንዱ ዘርፍ በኢትዮጵያ ውስጥ የሆኑት ነገሮች ሁሉ፣ በነገራችን ላይ ጦርነቱ በገሃድ TPLF በ frustration ወይንም በፍርሃትና በ aggression የነበረኝን ስልጣን፣ የኢኮኖሚ የበላይነት፣ የፖለቲካ የበላይነት completely አጣለው፣ በኢትዮጵያ ውስጥ ደግሜ ለማግኘትም ዘመናት ይወስድብኛል ብሎ ስለፈራ ጥቅምት 24 ላይ ያንን ፈጽሟል። ይሄ እንግዲህ በቅርብ የሆነው ነው። የዚህ aggression እና frustration ውጤት በዋናነት ስልጣን፣ power ኤን፣ ፖለቲካ እንትኖችን አጣለው በሚል ነው። ከዛ ባሻገር ግን ስልጣን ላይ በነበረ ጊዜም ጦርነቱ አልቆመም ነበረ እና ሁለት አይነት ጦርነት ስላለ ነው። አንደኛው በጣም የሚታይ ጦርነት ወይም ተጨባጭ የምትለው aggression ነው። Like አሁን በሚያደርገው ልክ የጥላቻውንም ልክ ማንንም ሳይፈራ፣ የትኛውንም የዓለም አቀፍ ተቋም ሳይፈራ፣ ሰማያዊንም ምድራዊንም ሕግ ይዳኘኛል ብሎ ሳይጨነቅ፣ እንዲሁም የወጣበትን ማህበረሰብ ወይንም ወክለዋለሁ የሚለው ማህበረሰብ future ከግንዛቤ ውስጥ ባላስገባ መልኩ የሚፈጽማቸው በደሎች ሁሉ በግልጽ ዛሬ በገሃድ ተደረጉ እንጂ ከዚህ በፊት በተለያየ መልኩ መዋቅራዊ በሆነ በሚታይና በማይታይ መልኩ እነዚህ ነገሮች ሲተገብር የኖረ ነው እና ምንም surprise አይደለም። ጠላትህ ጠላቴ የአማራ ህዝብ ነው ብሎ ከጻፈ፣ በማኒፌስቶ ካሰፈረ፣ ለዛ ተግባራዊነት በሁሉም አቅጣጫ በሚችለው ልክ ሁሉ ያንን ትግል ካደረገ፣ ከዛ ይባስ ብሎ ደግሞ ያንን ትግል ከማድረግ ባሻገር በተጨባጭ ግፎችን እየፈጸመ ካሳየህ ጠላት ሲመጣብህ ወይንም ይሄ አካል ሲመጣብህ ለምን ጠላት አለኝ ብለህ ልትገረም አይገባም። ማለት አንተ ነህ ማለት ሰዎች አንተን ነው የሚወቅሱ። ጠላት ብሎ በማኒፌስቶ በጽሁፍ አስፍሮ ይሄንን ህዝብ ለማጥፋት ከመቃብር ለማውረድ ሌት ተቀን እሰራለሁ ብሎ ሌት ተቀን የሚታገልን ቡድን፣ የትኛውንም አይነት መዋቅራዊ አደረጃጀቶችን ሁሉ ፈጥሮ ሲታገል ለነበረ አካል እንዴት ሊወረኝ መጣ ብለህ ከጠየቅ ችግሩ የሱ ሳይሆን ያንተ ነው የሚሆነው ማለት ነው እና በዛ ልክ እንረዳው የሚል ነው።
ጥሩ። ሌላኛው የምናነሳው ሀሳብ ምንድነው? አሸባሪው ትህነግ በመጣባቸው ጊዜያት ከሰራቸው መጥፎ ጠባሳዎች መካከል አንደኛው ከጥንታዊ ጠላቶቻችን ጋር በህብረት መቆሙ ነው። አንድ ማሳያ ተደርጎ የሚወሰደው በስልጣን ዘመኑም ኢትዮጵያን እየዘረፈ፣ የኢትዮጵያን ሕዝብ እየበዘበዘ፣ ከኛ ታሪካዊ ጠላቶች ጋር ሀብት እያከማቸ ተገኝቷል ማለት ነው። አሁንም አማራን አንገቱን በማስደፋት ኢትዮጵያን ለመበታተን እያደረገ ባለው ወረራና የጥላቻ ጥግ አሁንም ከታሪካዊ ጠላቶቻችን ጎን ቆሞ እነሱ ድምጽ እንዲሆኑት እየሆኑትም ስለመሆኑ አሁንም እያየን ነው እና እንደው ምን ምን ማሳያዎችን መግለጽ እንችላለን? በስልጣን ዘመኑም ከነሱ ጋር ያበረባቸው ኢትዮጵያ እንግዲህ በረጅም ዓመት የታሪኳ ብዙ ችግሮች አጋጥመዋት ፈተናዎቹን የተቋቋመችበትን ሰፊ ታሪኮችን ማንሳት እንችላለንና ምን ምን ማሳያዎችን ማንሳት እንችላለን?
ይሄ በጣም ጥሩ ጥያቄ ነው። ግን አንዱና ዋናው መሰረታዊ ነገር ለምን እንደዚህ ሆኑ የሚለው ነው። ለምን ይሄ የአርበኝነት ስሜትና መንፈስ ከላያቸው ላይ ተነቅሎ ድሮም ከነበራቸው ለምን ጠፋ? ወይም ደግሞ እንግዲህ የሆኑ group of peoples ተወካዮቻቸው ወይም ያንን shape የሚያደርጉት elite ኦቻቸው ለምን በዚህ መጠን ባንዳ ሆኑ? ጥያቄው የባንዳና የአርበኝነት ጉዳይ ነው። ለሀገርህ ባንዲራ፣ ለሀገርህ ጥቅም፣ ለሀገርህ ሕዝብ ጥቅም፣ ለሁለንተናዋ መስራት አርበኝነት ወደ አርበኝነት ይወስድሃል። ነገር ግን በጣም egoistic ሆኖ በጣም ጠባብ ለሆነ circle እጅግ በጣም ስግብግብና ቅድም ትንግርቱ እንዳለው በጣም greedy ሲኮን ያንን ነገር ሊያሳጣህ የሚችል ወይም ያንን በጣም የስግብግብ እንትናቸውን የሚያሳጣ ነገር ካለ የማይፈጽሙት ምንም ነገር የለም። And again ይሄም historical ነው። የሚገርመው ነገር ማለት ነው። በድሮ በአጼ ሰርጸ ድንግል ጊዜ እዛ አካባቢ የነበሩት አስተዳዳሪዎች ከቱርክ ጋር ይተባበሩ ነበር። ሶስት ጊዜ ከቱርክ ጋር ተባብረው ኢትዮጵያን ወግተዋል። ያኔ በአንድ የንጉሳዊ የዘመን ማለት ነው። Even ይሄ ቅድም ያልኩት ይሄ ሚካኤል ስሁል እሱም ከቱርክ ጋር ተባብሮ ነበር። አጼ ዮሐንስ ከእንግሊዞች ጋር ተባብረው መንገድ መሪ ሆነው የእንግሊዞችን ምንጣፍ እየጎተቱ መቅደላ ደርሰዋል። ሚካኤል ስሁል ከብዙዎቹ ጋር ተባብሮ ኢትዮጵያን ወደ ዘመነ መሳፍንት ከተታት። አጼ ቴዎድሮስ ያንን ካስተካከሉ እንኳን በኋላ ለምን ተስተካከለች በሚል ስሜት በሚመስል መንገድ አጼ ዮሐንስ ምንጣፍ ጎታች ነው መቅደላ ድረስ ሰው እንግሊዞችን እየመሩ መጡ። ሌላ ባንዳነት ማለት ነው። ከዛ በኋላም የነበሩት እነ ኃይለ ሥላሴ ጉግሳ ከአጼ ዮሐንስ ከአጼ ኃይለ ሥላሴ ልጅ ጋራ ተጋብተው፣ ከአጼ ኃይለ ሥላሴ ከንጉሰ ነገስቱ ጋራ ተጋብተው፣ ነገር ግን ከጣሊያን ጋራ ድጋሜ እንደገና ከእንግሊዝ ጋራ ሌላ የኢትዮጵያን ጥቅም፣ እንግዲህ ጣሊያን ኢትዮጵያን ብዙ ጊዜ ወራለች። የኢትዮጵያ ጠላት ናት። የነዛ elite ኦቻቸው ብዙዎቹ ግን ከጠላት ጋራ ቆመው ይሰራሉ። And አሁን ይሄ ወረራ የፈጸመው ይሄ ሽብር ቡድን ኢትዮጵያን የዚያድ ባሬ እንትን ሲወራት አብረው ከነሱ side ነበር የቆሙት፣ ከነሱ ጎን ነበር የቆሙት፣ ከዚያድ ባሬ ጎን ነበር የቆሙት። ከዚህ የበለጠ ባንዳነት የለም። አሁንም ይሄ ሊያስደንቅ የሚገባ ነገር አይደለም።
ጥንታዊ ጠላቶቻችን ጋር እየሰራ ስለመሆኑ አሁናዊ ማሳያዎችን እናንሳ። አሁን አሸባሪው ትህነግ በኢትዮጵያ ላይ ጦርነት የከፈተው፣ የሀገር መከላከያ ሰራዊትን የወጋው ኢትዮጵያ ብሔራዊ ጥቅሞቿን ለማስከበር እየሰራች ባለበት፣ ከጠላቶቻችን የሚነሱ ጣልቃ ገብነቶችና ተጽዕኖዎችን ለመቋቋም እንደ ሕዝብ አንድ ሆኖ ብሔራዊ ጥቅምን ለማስከበር ታላቁ የኢትዮጵያ ህዳሴ ግድብ ላይ የሚነሱ ብዙ ጫናዎች ነበሩ በወቅቱ ማለት ነው። እነዛን ጫናዎች በግልጽ እያወቀ ነው እንግዲህ እኔ ያልመራዋት ኢትዮጵያ ገደል ትግባ ብሎ የሀገር መከላከያ ሰራዊትን ወግቶ ኢትዮጵያን ለመበታተን ወደ ተግባራዊ እንቅስቃሴ የገባው ማለት ነውና መንግስት በ8 ወራት የህግ ማስከበር ዘመቻ ውስጥ ነበር። ለትግራይ ህዝብ እፎይታ ያስፈልገዋል፣ አርሶ አደሩ የግብርና ስራውን ማከናወን አለበት ብሎ የተናጠል የተኩስ አቁም አድርጎ ነበር። ይህን የተናጠል የተኩስ አቁም ግን እንደ ድክመት በመቁጠር ነው እንግዲህ በአማራ ክልልና በአፋር ክልል ወረራ እየፈጸመ ያለው ማለት ነው። በአማራ ክልል ወረራ ፈጽሞ በታሪካችን ታይቶ የማይታወቁ ግፎችን ቀደም ሲልም ስታነሱት እንደነበረው እየፈጸመ ነው ያለው። ንጹሐንን እየጨፈጨፈ ነው። ሴቶችን በነውረኛ አኳኋን እየደፈረ ነው። ሀብትና ንብረቱን የአማራ የተባለን ሁሉ ንብረት የቻለውን ወደ መቀሌ እየወሰደ ነው። ያልቻለውን ደግሞ የአማራ ሕዝብ ወደፊት እንዳይጠቀምበት በማሰብ እየወደመ ነው የሚገኘው እና ይህ ከምስረታው ጀምሮ የአማራን ሕዝብ ዝቅ የማድረግ፣ የአማራ ሕዝብ በኢትዮጵያ ያለውን ታሪካዊ መሰረት ለመናድ የሚደረግ አንዱ መገለጫ ሆኖ ይወሰዳል እና ይህንን የጥላቻ ለመንቀል የአማራ ሕዝብ ይህንን የህልውና አደጋ ተገንዝቦ ግዝፈቱን ከመረዳት አንጻር እንዴት ነው መንቀሳቀስ ያለበት የሚለውን እናንሳ እስኪ።
አዎ፣ እንግዲህ አሁን ይሄ አንተ ያነሳሃቸው ነገሮች በተጨባጭ ህወሓት የሚያደርጋቸው ናቸውና እነዚህ ህዝባችንን ለከፋ ችግር እንዲጋለጥ አድርገውታል። ከጦርነቱም በኋላ በጣም ከፍተኛ የሆነ ጊዜ ይወስዳል። ይሄ ህዝብ ካለበት ስብራት ለመነሳት በጣም ብዙ ማህበራዊ እሴቶቹ፣ ቁሳዊ ሀብቶቹ ሁሉ ወድመዋል። መንፈሳዊ እሴቶቹን ሳይቀር የሚያቃጥል፣ በኢትዮጵያ በየትኛውም ዘመኗ ከገጠማት ሁሉ ጠላቶች በጣም በተለየ መልኩ ኢትዮጵያዊ መልክ ያለው ግን ደግሞ ምግባሩ ፈጽሞ በሰው ልጆች አስተሳሰብ ውስጥ የሌለ፣ አንዳንዴ ምን አለ መሰለ አብሮነት የሚያመጣቸው ነገሮች አሉ። የሰው ልጅን ግብረገብነት፣ የሰው ልጅን ሞራል እሴት በተወሰነ መልኩ እንትን ያደርጋል። አብሮ መኖር ጉርብትና ትልቅ concept ስለሆነ እና በሀገረ መንግስት ውስጥ ደግሞ በጋራ መኖር፣ በጋራ share የምናደርጋቸው ነገሮች አሉ። የጋራ ውርደታችንም የጋራ ኩራታችንም የጋራ እሴቶቻችን ናቸው ብለህ ታስባለህ እና የትኛውም በኢትዮጵያ territorial integrity ውስጥ የሚኖር የትኛውም ኢትዮጵያዊ በኢትዮጵያ በሚባለው ሀሳባዊም እንደዚሁም ግዛታዊ አስተዳደር ውስጥ የሚኖር ሰው እነዚህን የኢትዮጵያዊ መንፈሶች እሴቶች ይጋራል። ህወሓት completely fascist ስለሆነ እና ድርጊቶቹም ተግባሮቹም completely fascist ስለሆነ የትኛውም ሞራልና መንፈሳዊ እሴት አይገዛውም እና ራሱ የፈጠረው ህገ መንግስትም for that matter አይገዛውም። ለምሳሌ አሁን የአማራን ክልል ብንወስድ የአማራ ክልል ራሱን እያስተዳደረ ያለ ክልል ነው አይደለም? ህወሓት ፈጠርኩት በሚለው የውሸት federal structure ውስጥ አይደል? በዚህ ውስጥ ለምን ራሱን ያስተዳድራል ብሎ የሌላን ሰው ክልል መውረር፣ የአፋርና የአማራን ክልል በኢትዮጵያ የፌዴራል constituency ውስጥ የሚኖሩ ህዝቦች እንዴት ያዩታል የሚለው ነገር ያስደንቀኛል። ኢትዮጵያውያን ተሰልፈው ምርጫ መርጠው መንግስት መስርተዋል እና ለመንግስት የሰጡት ኃላፊነት ሰላሜን ጠብቅልኝ፣ በህግ የፈቀድኩልህንና በህገ መንግስት የተፈቀደልህን ነገር ከውንልኝ ብለው መንግስትን መስርተዋል። ይሄ ድርጅት ግን የብሔር ብሔረሰቦች አክባሪ ነኝ፣ ለብሔር ብሔረሰቦች እቆረቆራለሁ የሚለው ድርጅት ግን በተቃራኒው ራሱ ለፈጠረውና ለጻፈው ሰነድ እንኳን መታመን አቅቶት ምርጫውን አድርገን አንድ ወር እንኳን ሳንቆይ እናንተ የሰየማችሁት መንግስት እኔ የምቀበለው አይነት መንግስት አይደለም፣ ስለዚህ በፍጥነት ይሄንን መንግስት አውርጄ ራሴ መንግስት እፈጥራለሁ ብሎ በእያንዳንዱ ኢትዮጵያዊ ንቀት ላይ የተመሰረተ የፋሽስት አስተሳሰብ ስለሆነ ኢትዮጵያውያንን በዚህ ልክ ለማዋረድ ቆርጦ መጣ እና የሚፈጽማቸው ተግባራት እንደዚሁ አብሮ በጉርብትና በአንድ ሀገር state ውስጥ በጋራ እሴቶችን እንደሚጋራ ህዝብ የምታየው አይደለም። በጣም የከፋ ስለሆነ በዛ ልክ እያንዳንዱ የአማራ ህዝብ በተለይ ምክንያቱም ይሄ ድርጅት ተመልሶም ቢመጣ በዋናነት የጥላቻው ማጠንጠኛ የሆነው የአማራ ህዝብ ስለሆነ ሌላውን የኢትዮጵያ ህዝብ expedition ይፈጽማል። ህወሓት በየ30 እና 40 ዓመቱ ለመዝረፍ ይወጣል፣ እንደ ጉንዳን ይሆንና ይወጣል። ከዛ በኋላ ሌላው ሁሉ ራሱን defend ማድረግ የማይችል defenseless በጣም ትንንሽ ስብስብ ነው አድርጎ የሚቆጥረው ሌላውን የኢትዮጵያ ህዝብና በዛ ንቀት ላይ የተመሰረተ የፖለቲካ rhetoric ወይም የፖለቲካ ሀሳብ ስለሆነ የሚያራምደው እምነቱንም በተግባር ለመፈጸም ስለሚወጣ ብዙ ጊዜ የሚፈጽማቸው ነገሮች በጣም የከፉ ይሆናሉ እና ዛሬ የምናያቸው ነገሮች በዛ የክፋት ልክ የተሰሩ ናቸው። ከጎረቤት ሀገሮቻችን ጋር ቅድም አቶ ብሼት እንዳለው ኢትዮጵያን ከሚጠሉ ሁሉ ኃይሎች ጋር በጋራ ሆኖ፣ በነገራችን ላይ ይሄ ስብስብ ወደ ዜግነት ደረጃ ለማደግ በጣም የሚቸገር ስብስብ ነው። I tell you በሚቀጥሉት 100 ዓመትም የህወሓት አመራርን የሆነ የህወሓትን አስተሳሰብ የሚያራምድ ትውልድ ሀገረ መንግስት በሚባለው በሪፐብሊክ ጽንሰ ሀሳብ ውስጥ ዜጋ ሆኖ ለመኖር በጣም ይቸገራል። ምክንያቱም በቡድን የመዝረፍ አባዜ፣ በቡድን የመውረር አባዜ፣ በቡድን ሌሎችን humiliate የማድረግ አባዜ core መሰረቱ ነው፣ የመመስረቻ ጽንሰ ሀሳቡ ነው። ለዛም ዓላማ ሌት ተቀን ይተጋል። በነገራችን ላይ መንፈሳዊ እሴቶች አሉት፣ የእምነት እሴቶች አሉት፣ ህገ መንግስት guide ያደርገዋል ምናምን እያልን እኛ በጣም እንደዛ አይነት ነገሮችን እንጠብቃለን። ብዙ ሰው እና ብዙ ኢትዮጵያውያን victim የሚሆኑት ይሄ fraternity፣ ይሄ የወዳጅነት፣ ይሄ አጋርነትና ህዝባዊነት ከህወሓት ዘንድ ይመጣል ብለን ስለምናስብ ነው። እና ዜጋ ለመሆን በጣም የሚቸገር የ barbarian ስብስብ ነው። ትንሽ ነገር እንዲፈራ ያደርገዋል። የሆነ ቦታ ላይ ሲመጣ በጣም ሌሎችን ማጥፋት አለብኝ። በተለይ የነቃ ህዝብ ካለ፣ የነቁ እሴቶች ካሉ፣ ተገዳዳሪ ናቸው የሚላቸው መንፈሳዊም ታሪካዊም እሴቶች ካሉ እነዛን ማውደም አለበት። ምክንያቱም ማንነቱና ትክክለኛ ስብዕናው በህዝብ ዘንድ ተጋልጦ exposed ሆኖ መታየት አይፈልግም።
ስለዚህ በተቻለ መጠን የሚያገኛቸውን ነገሮች የፍርሃቱ ልክ በነገራችን ላይ ሰውና ቤተ እምነትን ብቻ አይደለም የሚገለው፣ ነግሬሃለሁ። የማይናገሩ እንስሳትን ይገላል። ለሰው ልጆችና ለዓለም እንኳን እንትን ሆነው የሚያገለግሉ ዛፎችን ሳይቀር ይቆርጣል። እና እንግዲህ የትኛውም እንጨትም ሆነ ድንጋይ፣ መንፈሳዊ እሴትም ሆነ ቁሳዊ ሀብት በአማራ ክልል እስከተገኘ ድረስና በሌላው የኢትዮጵያ ግዛት ውስጥ እስከተገኘ ድረስ ያጠፋኛል ብሎ የሚበረግግ ስብስብ ስለሆነ በምንም አይነት የፖለቲካ dispensation ወደ ትልቅና ከፍታ ላይ አምጥተው በዜግነት ልክ ልታወራው አትችልም። እና ወይ ይገዛሃል፣ አንበርክኮ ያዋርድሃል፣ humiliate ያደርግሃል፣ ያጠፋሃል፣ ማንነትህን እንድትክድ ያደርግሃል። ከዛ በኋላ ማንነትህን ከመካድ አልፎ በፊት የብአዴን አመራሮች ሲያደርጉት እንደነበረው የራሱን ሕዝብ መጥቶ እንዲሰድብና እንዲያዋርድ ከራሱ ውስጥ ደና ደና አጥፊዎችን ይመለምልልሃል። በዛ ልክ የቆመ ስብስብ ነው እና ይራራልናል፣ በህግ ይገዛልናል፣ ሞራል ህግ አለው፣ መንፈሳዊ ህግ አለው ብለህ የምትጠብቀው አይደለም። ልታደርግ የምትችለው የሰው ልጅ በተፈጥሮ ሊያደርግ የሚችለው በእንደዚህ አይነት ስብስብ ላይ political እንትኖች ሁሉ ዝግ ሲሆኑ፣ የትኛውንም አይነት ሰጥቶ መቀበሎች መንገድ ዘግቶብህ በተለየ የሆነ የ evil አስተሳሰብ ሲመጣ አንድ ስብስብ ልታደርግ የምትችለው ራስህን defend ማድረግ ነው። ፈቅደህ ትጠፋለህ፣ አሊያም ደግሞ ፈቅደህ ራስህን ታቆያለህ። So በዚህ አማራጭ ውስጥ ያለ ህዝብ ነው አሁን ያለው የአማራ ህዝብ። ሌሎች አፋርና አማራ ተወሯል ብለህ ደግሞ ሌሎች ክልሎች በተለያየ መልኩ of course እንቅስቃሴ ያደርጋሉ፣ ድጋፍ ያደርጋሉ። በመከላከያም በተለያየ መልኩም የተለያዩ ኢትዮጵያውያን በዚህ ህልውና ጦርነት ውስጥ ዋጋ እየከፈሉ እንዳሉ እገነዘባለሁ። ግን በዋናነት እነዚህ ሁለት ክልሎች ላለፉት አንድ ዓመታት ሙሉ የልማት እንቅስቃሴ የሚባል ነገር አቁመው፣ ማንኛውንም ማህበራዊ መስተጋብር አቁመው፣ አንዳንዴ መንፈሳዊ መስተጋብሮቻችንና ክንውኖቻቸውን ሙሉ ለሙሉ ትተው ሙሉ እሴቶቻቸውን፣ ሀብቶቻቸውን፣ resource ኣቸውን፣ የሰው ልጅ እንስሳቶቻቸውን ሳይቀር ገበሬዎቻቸው አዝመራዎቻቸውን ማጨድ ትተው በህልውና ትግል ላይ እንዲዛተሙ በማድረግ የኢትዮጵያን የፌዴሬሽን ላይ የተቃጣ ጦርነት በህልውናቸው በህይወታቸውና በሞታቸው እየታደጉ ያሉ ናቸው። ስለዚህ ይሄ ኃይል እዚህ ጋር አጥፍቶ እዚህ ጋር አውድሞ ወደ ሌላው ጋር አይመጣም ማለት አይደለም። ከተሳካለት በዚህ ውድመት ውስጥ እነዚህ አካባቢዎች አልፎ አዲስ አበባ መግባት ይፈልጋል። የማይሳካለት ከሆነ ግን ለሚቀጥሉት 40ም 50ም 200ም ዓመታት እነዚህን ጥፋቶች እየፈጸመ ልክ እንደተለከፈ እንትን በየቦታው እየሄደ ሁሉንም የመልከፍ አባዜ ያለው ኃይል ነው እና እንደ ፌዴሬሽን ማሰብ በፌዴራል ግዛት ውስጥ ወይም በኢትዮጵያ የፌዴራል አስተዳደር ስርዓት ውስጥ የተለያዩ ክልሎች እንደ ፌዴሬሽን ማሰብ አለባቸው። በጦርነት ውስጥ የሚወድመው ከብትም እንስሳትም ሆነ ሀብት በነገራችን ላይ እያንዳንዱ የኢትዮጵያ የፌዴሬሽን ክልል ይህንን cost የጦርነቱን cost የሚያዋጣበትና በጋራ የሚከፍልበት ነው የሚሆነው። ምክንያቱም የጋራ ጥቃት ስለሆነ እና በዛ ልክ መረዳት ያስፈልጋል። የአማራ ህዝብም በጣም ከፍተኛ የህልውና አደጋ እንዳለበት ያውቃል። የአፋርም ህዝብ በዛ ልክ እየተፋለመ ነው ያለው። ሌሎችም ኢትዮጵያውያን በዛው ልክ ጉዳዩን ወስደው የጋራ ትብብርና የጋራ የሞት ሽረት ትግል ማድረግ አስፈላጊ ስለሆነ ነው እና ህዝቡ ችግሩን መረዳት ያለበት በተያዙና በተለቀቁ አካባቢዎች አይደለም የጦርነትን ስኬት መለካት ያለበት። Historically TPLF ወይንም ይሄ ስብስብ ማን ነው? ሲመጣስ ማን ነበር? ትላንትናስ ምርጫ አድርገን ከዛ በኋላ በማግስቱ ለምን መጣብን? ዛሬስ የሚያደርስብን ጥፋት ምንድን ነው? ነገስ ምንድን ነው ሊመጣ የሚችለውን ብሎ አስቦ እጣ ፈንታውንም በነገራችን ላይ ዘላቂ በሆነ መልኩ ህልውናውን ማስረጽ አለበት። ህልውናውን ማስረገጥ መቻል አለበት። በተለይ ደግሞ የአማራ ህዝብ እንደ ህዝብ ለመኖር እንደ ህዝብ ለመቀጠል ከህወሓት የተቃጣበትን ከፍተኛ አደጋ በሚገባ ልክ መረዳት፣ ለዛም ሁሌም ዝግጁ መሆን፣ ዛሬ ብቻ አይደለም፣ for the coming thousand years 1000ም 2000 ዓመታትም ትውልድ ሌሎች ያዩትን መከራ፣ ሌሎች እያዩ ያሉትን መከራና እኛም እያየን ያለነው መከራ ነገ ላይ እንዳይቀምሱ በዛ ልክ ተደርጎ መሰራት መቻል አለበት። መረዳቱ በዛ ልክ መሆን አለበት የሚል እምነት አለ።
ጥሩ ውይይታችንን እንቀጥላለን። የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአማራ ሚዲያ ኮርፖሬሽን ወደ እናንተ እየደረሰ ያለውን ነጋሪት የተሰኘውን ዕለታዊ ፕሮግራማችንን ነው። ዋና ትኩረታችን ያደረግነው ደግሞ አሸባሪው ትህነግ የአማራና የኢትዮጵያ ጠላት በሚል ርዕስ ላይ ነው። እስኪ አቶ ውብሸት፣ አሁን አሸባሪው ትህነግ ቅድምም እንዳላችሁት የአማራና የትግራይ ሕዝብ በእምነት በባህል ተሳስሮ የኖረ ባህላዊም መንፈሳዊ መስተጋብርም ይዞ የቆየ ሕዝብ ነው። አሁን ላይ ይህ የሽብር ቡድን አማራ ሕዝብን ሲወር የትግራይን ሕዝብ ከአማራ ሕዝብ ጋር ደም የሚያቃባ ተግባር እየሰራ ነው ያለው። ይህ ሽብር ቡድን አማራን ወሮ ይህን ያህል ጭፍጨፋ፣ ይህን ያህል ውድመት ሲያደርግ የትግራይ ህዝብ ድርጊቱን አለመኮነኑ ቅር የሚያሰኝ ነው። በአንድ በኩልም ደግሞ ተባባሪ ሆኖም አግኝተነዋል። የሽብር ቡድኑ ህዝባዊ ማዕበል ፈጥሮ እንደ ህዝብ ነው ጦርነቱን እያደረግኩ ያለው ብሎ በአደባባይ ገልጿል ማለት ነው። ይህ ደግሞ በሁለቱ ህዝቦች መካከል በታሪክ የሚነገር፣ እኛም ደግሞ በትውልድ ያየነው በጥላሸት ታሪክነት የሚነሳ ድርጊት ነው ማለት ነው። እና የአማራ ህዝብ ደግሞ በዚህ ሽብር ቡድን ታሪክ ይቅር የማይለው ግፍ ተፈጽሞበታል እና የአማራ ህዝብ ይህንን ግፍ በቀላሉ ያየዋል ወይ? ወደ ትግራይ የተጫነ ንብረት፣ የተፈጸመበት በደል ዝም ብሎ የሚታይ ነው ወይ? እስኪ አቶ ውብሸት።
ይህን ጥያቄ ስታነሳ ቅድም ረዳት ፕሮፌሰር ትንግርቱ ያነሱትን አንድ ሀሳብ አስታወሰኝ። እንደ ጉንዳን ነው የሚወሩት የሚለው በጣም ጥሩ መግለጫ ነው። ወይም የዚህ ቡድን፣ የዚህ የትግራይ ወራሪ ቡድን ደንበኛ መግለጫው የጉንዳን ወረራ ነው። ጉንዳን የሚኖረው በ colony ነው። ይሄ በአንድ ላይ ተሰባስቦ በመንጋ ነው የሚኖረው እና ምን አለው ደግሞ የስራ ክፍፍል አለው፣ የሚወራለው። የጉንዳን ዋና ባህሪው በተለይ ይሄ elite group ኡ፣ የትግራይ elite group የጉንዳን typical ባህሪ ነው ያለው። ጉንዳን በባህሪው ወራሪ ነው፣ predatory ነው፣ invade ማድረግ ነው ስራው። አያመርትም፣ አይሰራም። ለምሳሌ ምስጥ እንትን ይላል፣ ምግብ ይሰራል። እንትን ንብን ብትወስድ እንደዛ ያደርጋሉ። ጉንዳን እንደዛ አያደርግም። የጉንዳን ዋና መገለጫው በጋራ ሄዶ ግር ብሎ ማጥቃትና ምግብ መሰብሰብ ነው። መጽሐፍ ቅዱስም ላይ ያለው ግብረ ጉንዳን የሚለው ይህንን ነው። By the way የግብረ ጉንዳን ምግብ ከሌላ ምናምን አምጥቶ ለክረምቱ ለምናምን ይሰበስባል፣ ያስቀምጣል። ይሄ ቡድንም ድሮም historically ም በመጣባቸው ጊዜ ጎጃምን ሲዘርፍ፣ ወሎን ሲዘርፍ ምግብ ማግበስበስ፣ መዝረፍ ዋነኛ መገለጫው ነበር። ያገኘውን ቁስ ነው፣ ምግብ ብቻ አይደለም ለነገሩ። ጉንዳንም እንደዛ ነው፣ ያገኘውን ነገር ነው የሚሰበስበው። ጉንዳን ከአቅሙ በላይ የሆነውን እንኳን እኮ እወስዳለሁ ብሎ ይታገላል። የመኪና ጎማ ተሸክሜ እሄዳለሁ ብሎ እኮ ይነክሳል እኮ ጉንዳን። የትግራይ ወራሪ ኃይልም ልክ እንደዛ ነው። ከአቅሙ በላይ የሆነውን ነገር በሙሉ እንኳን ለመውሰድ አልበለዛ ለማውደም ነው የሚሰራው። እያደረጉ ያለው ነገር በአጠቃላይ ሲታይ የውድመቱ መጠን እጅግ በጣም ማለት ከህሊና በላይ ነው። ለምን? እንደ ጉንዳን ስለሚወር። ጉንዳን አንድም ነገር አያተርፍም። ወሮ ያንን በዝብዞ ሲጨርስ ነው ወደ ሌላ ቦታ የሚንቀሳቀሰው። ሳይጨርስ አይተውም። ከዛ ወደሚቀጥለው ይሄዳል። እየወሰደ እንግዲህ ተንቤን የሚክተቱት ወይም ምናምን ልክ እንደ ጉንዳኖቹ ጉድጓድ ውስጥ ይከታል። በልቶ ሲጨርስ ደግሞ የሚቀጥለው ይሄድና ምግብ ያለበት ላይ ይወርና ያንን ይዘርፋል። ጉንዳን ሲያጠቃም ልክ እንደ ትግራይ ወራሪ ኃይል ነው። በአንድ ጊዜ ነው ግር ብሎ ተነስቶ መጥቶ የሚወርህ። አይመለሱም እንኳን፣ ጉንዳን አይመለስም። መጥተው እዛው ጨፍጭፈ ካልጨረስከው ወይ በብዛት ወጥተህ ካልጨረስከው ወይ ውሃና ምናምን አምጥተህ እንትን ካላደረግከው እንደዚህ ነው የሚያደርጉት። And for your surprise ጉንዳን አንዳንድ ጊዜ በድንገት ነው የሚወጣብህ። ለምሳሌ ቤትህ ውስጥ all of a sudden ጉንዳን ወሮህ ታገኛለህ። የትግራይ ወራሪ ኃይልም ልክ እንደ ጉንዳን ነው። All of a sudden ወሮህ ታገኘዋለህ። በጠብ real የሆነ cause እንኳን ሳይኖርህ ወይም ምንም ሳይኖርህ እንኳን ሙሉ ይወርሃል። ይሄ ወራሪ ኃይል አሁን ያደረሰው እጅግ በጣም ብዙ ነው። ምናልባትም የትግራይ እንግዲህ እንደ ክልልም ሆና ወይም እንደ ሀገርም ሆና ብትኖርም እንኳን ምናልባት ለሚቀጥሉት 20 30 ዓመት ከፍለው የማይጨርሱት ነው። እስካሁን በተሰላው እንኳን፣ በተሰላው ቁሳዊ የሆነው ብቻ እንኳን በቅርቡ በሰማነው ከ290 ምናምን ቢሊዮን ብር በላይ ነው። ነገር ግን ከዛ ይበልጣል።
የግብርናው ዘርፍ ብቻ ነው።
የግብርናው ዘርፍ ብቻ ነው። በቅርቡ ከሰቆጣ የመጣ ሰው እንደነገረኝ ሰቆጣ ከተማ literally ምንም ነገር የቀረ የለም። የግለሰብ ቤት የለ። እየተመላለሱ ነው by the way የሚወስዱት። እየተመላለሱ እየጫኑ እየተመላለሱ፣ ጉንዳንም እንደዛ ነው by the way፣ እየተመላለሰ እየተመላለሰ ጉድጓድ ውስጥ ይከታል በሙሉ ማለት ነው። እና ይሄ እንግዲህ እዚህ ላይ ጥላቻ ጨምርበት ማለት ነው። እንግዲህ እንደዚህ የሚወር ቡድን በጥላቻ ሰክሮና አብጦ ሊፈጽም የሚችለው እጅግ በጣም አስቀያሚ ነገር ነው። ለዛ ነው በነገራችን ላይ የበሉበትን ምግብ ሰው ቤት ገብተው ምግብ በልተው የጥላቻቸው የመጨረሻ መገለጫ የሰው ልጅ የማያደርገውን ድመት የማታደርገውን የበሉበት ዕቃ ላይ ተጸዳድተውበት ይሄዳሉ። ይሄን ያደረጉት ወረባቦ ላይ ይሄን አድርገዋል። ድሬ ሮቅ አካባቢና በፋጅ አካባቢ ይሄን አድርገዋል። ህፃናትን ከፊት ለፊታቸው እናቶችን እናት ፊት ህፃናቶችን ደርድረው እንስሳት አያደርግም። By the way እንስሳት እንስሳትን አይደፍርም። እነዚህ ግን ከዛ በላይ ናቸው። እንደ ሰው አይደለም የሚያስቡት። እምነት ያለው ሰው ህግ እና ምናምን አለ ብሎ የሚያስብ ሰው የትም ቦታ ላይ እንኳን የወደቀ ሌላ አቅም የሌለውን ሰው እንኳን እንደዚህ አይነት ነገር አይፈጽምም። ህፃናት ፊት ነፍሰ ጡሮችን አራሶችን ያደረጉት ነገር ሲታይ ይሄ የጥላቻው መጠን እንግዲህ ከመስከርም በላይ ነው። የስካርም ብቻ አይደለም፣ በጥላቻ ከመስከርም በላይ የሄደ ነው። ለዛ ነው የውድመቱ መጠን እጅግ በጣም የከፋና እየበዛ የሄደው። ይሄንን ማስመለስ ግድ ነው ከኖረ ነው። እነዚህ የሚያደርጉት ከቻሉ ይወስዳሉ፣ ካልቻሉ ያወድሙታል። And again ብትሄድም እንኳን እንዳይገኝ አድርገው ያወድሙታል፣ እንዲወድም ያደርጋሉ። ምክንያቱም በባህሪያቸው አውዳሚ ናቸው። ማውደም ያስደስታቸዋል። ጥላቻ እጅግ በጣም የሚያፈቅሩት የሚወዱት ነገር ነው። እጅግ በጣም በቃ የጥላቻቸው መጠን ከፍ ስላለ እነሱ ከሚበለጽጉ ጠላቴ ነው ያሉት ኢትዮጵያ የኢትዮጵያ ሕዝብ ወይም ኢትዮጵያ እንደ ሀገር ፈራርሳ አማራ እንደ ሕዝብ ደህይቶ ተዋርዶ ማየት እጅግ በጣም የሚያስደስታቸውና ለነፍሳቸው ሐሴት የሚሰጣቸው ናቸው። They love hate። ጥላቻን እጅግ በጣም ነው የሚወዱት የሚያፈቅሩት። ለዛ ነው በስርዓተ ትምህርታቸው ውስጥ አካተው ነፍጠኛ፣ ትምክህተኛ ምናምን ምናምን አማራ እያሉ ሲያስተምሩ የኖሩት። ይሄንን ነው ለሌላውም የማህበረሰብ ክፍል ለማስተላለፍ ሲሞክሩ ሲዳክሩ የኖሩት። ምክንያቱም የሚጠሉትን አካል ነፍጣውን አንስተው እየወጉት ነው። Systematically እና ደግሞ structurally በተለያዩ መዋቅር ውስጥ ዘርግተው እንትን እያደረጉ ነው። And after all በስልጣንም ላይ እያሉ almost ጦርነት ነበረ ማለት ቅድም ትንግርቱ እንዳለው ነው። ጦርነት ላይ ነበሩ፣ ይዘርፉ ነበረ። ምክንያቱም ጠላት ብለው ያሰቡትን አካል ነው ይህን ሲያደርጉ የነበረው። ጣሊያን እንደዚህ አላደረገችም እኮ። ጣሊያን ኢትዮጵያን ወራ እንኳን የተለያዩ መንገዶችን ሁሉ ነው የሰራችው። ይሄ ማውደም ነው ስራው። እነዚህ የጣሊያን እዳሪዎች ወይም ቅሪቶች ናቸው። ከዛ ተዳቅለው የባሱ የከፉ እኩዮች ናቸው። ጣሊያን የተሸነፈችው አድዋ ላይ ነው። አድዋ ላይ የተቀበረ ሌላ መርዝ ነው። ኢትዮጵያን ሁልጊዜም እያገረሸ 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 ኢትዮጵያን ለማውደም ይኸው የሚሰሩት። የትግራይ ልሂቅ ማጠንጠኛ core ኡ center ኡ አድዋ ነው። የአድዋ ቡድን ነው። አድዋ ላይ ነው። አብዛኛዎቹ ባንዳዎችም ይሄ የዚህ የጥላቻ ትርክት አስተማሪዎቹ ሰባኪዎቹም አድዋ ነው። ትግሬ የሚባለው አድዋ ስለሆነ ማለት ነው። ሌላ ቦታ ትግራይ አይባልም። ያ center ነው ይሄንን ሁሉ እያደረሰ ያለውና የአማራ ሕዝብ ይሄንን መቼም ቢሆን መቼም ይተወዋል ተብሎ አይጠበቅም፣ ሊሆንም አይችልም። ምክንያቱም ምንም የቀረ ንብረትና ሀብት የለም። ምንም የቀረ ንብረትና ሀብት የለም። የመጨረሻ ደረጃ የጥላቻ መጠን እኮ ነው እኮ like ሊጥ አብሲት ምናምን ምናምን እኮ መውሰድ የዕለት ወይም የግማሽ ቀን ምግብ እንኳን በጭራሽ እንዳታገኝ አድርገው ነው እኮ ይሄን ሁሉ የሚሰሩት። እና ያልተዘረፈ ተቋም የለም። And again ማህበራዊ እረፍት ለመንሳት የትምህርት ማስረጃዎችን፣ የጤና ተቋማት ዶክመንቶችን፣ ማስረጃዎችን፣ የማዘጋጃ ቤት ሰነዶችን፣ የፍርድ ቤት ሰነዶችን ነው በሙሉ እኮ ያወደሙት። ይሄ ደግሞ እጅግ በጣም የከፋ ነው። ይሄ ለብዙ ዓመታት አቅደውበት ምን ብለውበት የሚሰሩት ነው፣ ሲሰሩት የኖሩት ነው። And የሆነ የሆነ ወቅት እየጠበቁ እየተነሱ የሚያደርጉት ነው። እና ለወደፊትም ይሄ ቡድን እያገረሸ እንደገና even በደንብም እንኳን እንትን ቢደረግ ላያገረሽ የሚችልበት ምንም ዋስትና የለም። በዛ ላይ ሕግ አያከብርም፣ መንፈሳዊ እሴቶች የሚባሉ ነገር አይገዙትም። ይህንን ከመደምሰስ ከማጥፋት ውጭ ሌላ መፍትሄ ሊኖር አይችልም። ምክንያቱም ጉንዳንን ካላጠፋኸው ጨፍልቀህ ይህን የሚወረውን ሊወረህ የመጣውን እዛ የወረረህን ኃይል ካልጨፈለከው ወደ ጉድጓዱም አይመለስም፣ ምንም አይልም፣ ከመናከስም አይታቀብም።
ለነጋሪታችን ማሰሪያ ሀሳብ እንዲሆነን አሁን አሸባሪው የትግራይ ወራሪ ኃይል በአማራ ሕዝብ ላይ የፈጸመውና እየፈጸመ ያለው በደል በታሪክ ተነግሮን ወይም በሰነድ ተሰንዶ አግኝተነው አይደለም። በአይናችን አይተናል፣ በጆሮአችን ሰምተናል። ሌላ ማስረጃ አያስፈልገንም። አሁን የአማራን ሕዝብ እንደ ሕዝብና ኢትዮጵያን ደግሞ እንደ ሀገር የህልውና አደጋ ደቅኖባቸዋል። ሀገር ደግሞ ያለ መስዋዕትነት አትገኝም። እናቱ፣ ሚስቱ፣ ልጁ፣ እህቱ እየተደፈረች የቤተ ክርስቲያን መስጊድ የመጸዳጃና የጦር መሳሪያ መመሸጊያ መሆናቸውን እያየ ቁጭ የሚል ቤቱ ቁጭ ብሎ ይህንን ክስተት የሚያይ አማራ መኖር አለበት ወይ? አሁን የአማራን ህዝብ እንደ ህዝብና ኢትዮጵያ እንደ ኢትዮጵያ ለመታደግ የአማራ ህዝብ ሆ ብሎ ተነስቶ ይህንን የሽብር ቡድን ወደ መቃብር ለማውረድ ቁርጠኝነቱ ምን መሆን አለበት? አጭር አጭር ሀሳብ።
ውብሸት ባነሳቸው ሀሳቦች ላይ ምናልባት እዚህ በ wrong የሆነ impression ሌላው ሰው እንዳይዝ እና misunderstanding እንዳይፈጠር እሱ ባለ ይሄ ወራሪው ኃይል ሲል elite group ኡን ነው refer የሚያደርገው እና የትግራይን ህዝብ እንደ ህዝብ አይደለም address ያደረገው። የትግራይ ህዝብ ከሌሎች ኢትዮጵያውያን የተለየ ማህበራዊ እሴት የለውም። ይሄ ቡድን ግን መጥቶ ያንን ማህበራዊ እሴቱ በጣም በየትኛውም አይነት መንፈሳዊም ሞራላዊም ህጋዊም ምድራዊ ህግም እንዳይገዛ እያደረገ መፍጠር የሚፈልገውን አይነት ትውልድ በመፍጠር ማህበረሰቡንም በከፍተኛ አደጋ በኢትዮጵያውያን ዘንድ በከፍተኛ በጥርጣሬ እንዲታይ፣ እንዲገለል፣ እንዲጠላ፣ እያንዳንዱ ኢትዮጵያዊ ወጥቶ እንዲጋፈጠው መጣብኝ እያለ በየቀኑ panic ውስጥና እንትን ውስጥ እንዲኖር እያደረገው ያለ ኃይል ነው። እና ይሄ አስተሳሰብ በራሱ ሌላውን የኢትዮጵያ ህዝብ ብቻ አይደለም ከዚህ መርዝ venom የምታድነው። ይሄን የትግራይም ህዝብ ከዚህ መፈወስ አለበት። Generation ላይ መሰራት አለበት፣ ትውልድ ላይ። Even if አሁን ጦርነቱ ቢያልቅና snake ኡ ቢሞት እንኳን venom ኡ ይቀጥላል፣ መርዙ ይቀጥላል። ሞቱ ህዝብ ላይ የሚያደርሰው በደልና ግፍ መቀጠሉ አይቀርምና ትውልድ ላይ ተሰርቶ ከዚህ አስተሳሰብ የጸዳ፣ በነገራችን ላይ መንፈሳዊ እሴቶችና ማህበራዊ እርቆች እንደዚህ አይነት ችግሮችን አይፈቱም። በዘላቂነት ህግ ነው ሊገዛው የሚችለው። እና ኢትዮጵያ ውስጥ ከህወሓት ጋርም post TPLF የሚመጣ order ከጦርነቱ በኋላ እንኳን ቢመጣ በነገራችን ላይ የኢትዮጵያ ህዝብ በተለይም የአማራ ህዝብ ደግሞ ዋስትና ይፈልጋል። ይሄ ቡድን ድጋሜ ዛሬ 20 እና 30 ዓመት ተመልሶ ሌላ ጥፋት እንደማያደርስ ዋስትና ሊሰጠው ይገባል። በዚህ state ውስጥ እንደ ሀገር ለመቀጠልም ቢሆን ይሄንን ዋስትና ካልያዝክ ትውልድ ላይ ይሄንን መከራ ይሄንን የግፍ አስተሳሰብ እያስተላለፍክ በሄድክ ቁጥር ሌላ መከራ እያመጣ መሄድበት ሁኔታ አለ እና በዛ ልክ ሊሰራ ይገባል። ሌላው አሁን ለገጠመን ችግር ግን ሁለቴ ማሰብ የሚያስፈልግ አይመስለኝም። I think ችግሩ በፊት ከምናነበው በዘለለ በየተቋም ውስጥ ተቋማዊ የሆኑ መገለሎች፣ መድሎዎች ምናምን ደረሱብን የሚል ነው። ከዛ ከፋና መፈናቀል ሆነ። ከዛ ከፋና ግድያ ሆነ። ከዛ ከፋና በሀገር ላይ በ state emblem ላይ የተቃጣ ከፍተኛ ጦርነት በሀገር ላይ ተከፈተ። ከጦርነት አልፎ ደግሞ ህዝቦችን target ያደረገ genocide happen እያደረገ ነው ፊታችን ላይ። በየቦታው በሄዱበት ቦታ ላይ ህዝብን አሰልፎ መግደል፣ ወጣቶችን አሰልፎ መግደል፣ ሴቶችን በአሰቃቂ ሁኔታ መድፈር በየቀኑ የምናየው ነው። ከዛም አልፎ ቁሳዊና መንፈሳዊ ሀብቶችን ማውደም እየመጣ ነው። So ማን ነው የሚሆን ማን ጋር ነው ያልደረሱት ልልህ ነው። እና የትም ቦታ ላይ ብትሆን ከዚህ threat ከዚህ ጥፋት አታመልጥም። በአንድም በሌላ መልኩ አማራ ከሆንክ፣ በአንድም በሌላ መልኩ የህወሓትን አስተሳሰብና የባርነትን license ለመግዛት ፍቃደኛ ያልሆንክ ሌላ ኢትዮጵያዊ ብሔር ብሔረሰብ ከሆንክ ካልሆንክ በስተቀር በምንም ተአምር እንድትኖር አይፈቅድልህም፣ እንድትለማ አይፈቅድልህም፣ ሀብት እንድታፈራ አይፈቅድልህም። ስለዚህ ሁለቴ ልታስብ አትችልም። አንተ 35 40 ሚሊዮን የሚጠጋ የተዋረደና ባሪያ የሆነ አማራን ይዘን ከምንኖር 2 ሚሊዮን ነፃ አማራ ብናተርፍ ይሻለናል እንደ ትውልድና እንደ ህዝብ። ከዛ ውጪ ምንም አልፋ ምንም ኦሜጋ የለም። በመሃል ሆነ የምታስበው ነገር የለም። የሚመጣብህ ካንተ አልፎ እንስሳቶችን፣ ካንተ አልፎ ቤትህና ንብረትህን humiliate ማድረግ፣ ማዋረድ፣ ለዘመናት በድህነት ውስጥ እንድትኖር፣ እንድትፈራ፣ እንድትሸማቀቅ፣ ዳግም ቀና እንዳትል ሊያደርግ የሚመጣ በሐሳብም በቁስም። በነገራችን ላይ the good thing is like TPLF የደንቆሮ ስብስብ ስለሆነ biological weapon ን ማምረት የሚችል ጭንቅላት የለውም እንጂ የዛ biological weapon የ biological መሳሪያዎች ባለቤት ቢሆን መላ ኢትዮጵያን አጥፍቶ ብቻውን መዝረፍ የሚፈልግ አይነት ስብስብ ነው። Okay, so ለዛ ነው ነገ እንደውም ለብዙ ኢትዮጵያውያን አስቸጋሪ የሚሆነው ለዛ ነው። ይሄ ቡድን ያንንም ማድረግ ይፈልጋል። በእጁ ላይ ያለው resource እና ቴክኖሎጂ ያንን እንዳያደርግ የሚያደርገው። እና ሴቶችን ያመክኑ ነበረ፣ ትውልድ እንዳይራባ ያደርጉ ነበር፣ ያደህዩ ነበር ምናምን ሲባል እንደው ዝም ብሎ ለማለት ያህል አይደለም። Strategically biological weapon ስለሌለውና ሁሉንም ባንዴ ማጥፋት ስለማይችል ቢያንስ በ30 ዓመት እንዲጠፋለት ነበር ያንን ሲያደርግ የነበረውና against all odds የአማራ ህዝብ ግን ሁሌም ከህወሓት በላይ እና ካስተሳሰቡ በላይ ሆኖ ወደ ታች ይቀጠቅጠዋል። That's why አሁንም የገጠመን ፈተና በወሎ ህዝብ ላይ ወይንም ነገ በሸዋ ህዝብ ላይ የሚመጣ እየመጣ ያለ አይደለም። በእያንዳንዱ ላይ በአማራ ክልልም ከአማራ ክልል ውጭም በተለያየ የኢትዮጵያ ህዝብ ውስጥም በተለያየ ቦታ በዓለም አቀፍ ደረጃ በዲያስፖራነትም በየትም ቦታ ላይ የሚኖር immune አይደለም። As long as ከዚህ ህብረተሰብ ውስጥ እስከተፈጠረ ድረስ። ሌላውም የኢትዮጵያ ህዝብ ትላንት የደረሰበትን ያውቃል። ትላንትና ወንድማችን ታማኝ ሲናገረው ነበረ። በጋምቤላ፣ በሶማሌ፣ በቤኒሻንጉል በየቦታው ያደረጉትን ያውቁታል። እና እያንዳንዱ ህዝብ ለራሱ ህልውና ለሀገሩ ህልውና ሲል ይሄንን ቡድን መታገል ያለበት እና በዛ ልክ ሁሉም prepare ማድረግ አለበት። ሁሉንም አይነት አማራጭ መውሰድ ያስፈልጋል። ለምሳሌ ጥሪ የዝክተት ጥሪ ነው አሁን የተደረገው። So voluntary ሆነ ነው የምትሄደው፣ ፈቅደ ነው ራስህን ከውርደት ልጆችንና ቤተሰብህን ከጥፋት ለመታደግ የምትሄደው። ነገ ላይ ደግሞ እንደ ህዝብ መቀጠል ግዴታ ስለሆነ ሳትወድ በግድ ትወጣለህ። ማንም አያስገድድህም። ራሱ ቡድኑ መጥቶ ያጠፋሃል። ስለዚህ መውጣት ግዴታ ይሆናል። አትሸሸውም። ሊያጠፋ ንብረትን ሊወርድ ሊያዋርድህ የመጣን ኃይል በመጣበት ልክ መመለስ ተገቢ ነው። ይሄ የነበረ እሴት ነው። በነገራችን ላይ rediscover የምናደርገው wheel የለም፣ ወይንም አዲስ የምንፈጥረው ሌላ ታክቲክ የለም። ከዚህ በፊት አባቶቻችን በታሪክ ይሄ ጥፋት ሲመጣባቸው ይመልሱት ነበር። ራሳቸውንም አቆይተው ትውልድም አቆይተው ሀገርም አቆይተዋል። ይሄም ትውልድ የመጣበትን ጥፋት በዛው ልክ ነው face ሊያደርገው የሚገባው። ማንም መጥቶ የትኛውም state apparatus protect አያደርግም። By the way አንዳንዴ ጦርነቱን የራሳችን ጦርነት አድርገን ልንወስደው ይገባል። ህወሓት እንደሚነግረን በፌዴራል መንግስቱና በምናምን እያልን የምንዋሸው ነገር አይደለም። ምክንያቱም የፌዴራል መንግስቱ መገለጫዎች ያልሆኑ ለምሳሌ ዩኒቨርሲቲዎችን ብቻ ወደመ ቢባል የፌዴራል ተቋማትን ያወድማል። ስለዚህ ጸቡ ከፌዴራል መንግስት ጋር ነው ትላለህ። የእያንዳንዱን ድሃ አርሶ አደር ሚስትና ልጅ ማዋረድ፣ የእያንዳንዱን ቤት ህይወት ንብረት መቅጠፍ፣ ዛፎችና እንስሳትን ሳይቀር ከምድረ ገጽ ማጥፋት፣ symbol እና ምልክት እንኳን እንዲትተው እንዲቀርልህ ማይፈቅድልህ ከሆነ this is completely extermination ነው። ብዙ ሰዎች እንደውም genocide የሆነን ጂን የሆነን ቡድንና ህዝብ target ያደረገ ነው። ይሄ ከህዝብ የከፋ ነው። ይኸውልህ ሰውን target ያደረገ ብቻ አይደለም። ምናልባት ብዙ ጊዜ እነ ሂትለር፣ ሌሎች በምድር ላይ የተነሱ ፋሽስቶች ያደረሱት ጥፋት ሰውን ማዕከል ያደረገ ነው። የሆነን ቡድን የሆነን ስብስብ target ያደረገ ነው አይደለም። ይሄ በጣም ከዛ የከፋ ነው። ሞራል፣ መንፈሳዊ፣ spiritual፣ መንፈሳዊ፣ ምድራዊ፣ ቁሳዊ ማንኛውንም ያንተ የሆነ ነገርና ካንተ ጋር ንክኪ ያለውን ነገር በማጥፋት የተጠመደ ስብስብ ስለሆነ በዛ ልክ ችግሩን መረዳት በጣም አስፈላጊ ስለሆነ ነው ይሄንን ጉዳይ stress አድርጌ ለመናገር የፈለኩት። Thank you።
ሰፊ ቆይታ ነው ያደረግነው። አቶ ውብሸት ሙላት የህግ ባለሙያና ትንግርቱ ገብረ ጻዲቅ የሶሺዮሎጂ ረዳት ፕሮፌሰር በነጋሪታችን ለዘረጋነው ርዕሰ ጉዳይ ሰፋ ያለ ትንታኔ ስለሰጣችሁን በተመልካቾቻችን ስም እናመሰግናቸዋለን።
አመሰግናለሁ።